አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ለመጀመሪያ ጊዜ ባሌን prank ላደርገው ነው። እኔ prank እንዴት እንደማደርገው ታውቃላችሁ። ዛሬ እቤት ነው የዋለው እና ልጁን በመያዝ አግዘኝ ስለው እምቢ ብሎኛል። የሆነ በቃ ምክንያቶችን እያበዛ ነው። አሁን ደግሞ ጓደኞቹ መጥተው ቁጭ ብለዋል ማለት ነው። እና እኔ ደግሞ ልጁን አጥቤ አስተኝቼዋለሁኝ ማለት ነው። እና የድስት ዕቃ ልገዛ ልወጣ ነው እና እያጠብኩት ራሱ ነው አፍስልኝ ስለው ቆይ መጣው ብሎ እዛው ቀርቷል ማለት ነው። እምቢ አላለኝም፣ ግን ቆይ መጣው ማለት ቀረ ማለት ያው አልፈለገም ማለት ነው። ስለዚህ አሁን ምንድን ነው የማደርገው? ቀን ሙሉ ስላናድድኝ እኔ ያው ንዴቴን አልታወቀብኝም፣ እየሳቅኩኝ ነው እያሳለፍኩት ያለሁት፣ ግን ከምር ተናድጃለሁ። በቃ ምክንያቱም ከጠዋት ጀምሮ እኝኝ እንዳለብኝ ነው ማለት ነው። ስለዚህ ምንድን ነው የማደርገው? ልወጣ ነው ልለው ነው። ከዛም ልጠጣ ልወጣ ነው። ስለዚህ ልጁን ጠብቀው ሰክሬ እመጣለሁ እለዋለሁኝ ማለት ነው። እንግዲህ ምን እንደሚለኝ አላውቅም። ያው በቪዲዮ ልቀርጽ አልችልም፣ ምክንያቱም ጓደኞቹም ስላሉ አጠገቡ ያው ይደብራቸዋል። እና እስቲ በእንደዚህ ከካሜራ ጀርባ ምን እንደሚለኝ አብረን እንከታተልና አሁን ቆይ ልሂድ። ለማንኛውም ሳንቲሙን ይዤ በዛ ውጥት እላለሁኝ ማለት ነው። ልጁን እያየኸው ብቻ እኔ ሄጃለሁ እላለሁኝ። እንግዲህ ምን እንደሚፈጠር አብረን እናያለን። ሄጃለሁ በቃ እሺ። ሰውየው ልጁን እያየክ እኔ ሰክሬ ሁሉ ልመጣ እችላለሁ። እሺ ስልክ አልያዝኩም። ያው በደንብ ከሰከርኩኝ በሰው እንኳን ደውዬ እንድትመጣልኝ። ስልክ ስንት ነበረ? እሺ ለማንኛውም ይኸውልህ ልጁን አላለበስኩትም፣ አልጋ ላይ ነው። እኔ ሄጃለሁ። ቻው። እሺ በቃ ቻው፣ ሄጃለሁ። ከምር እያየኸው ልጁን። እሺ እሺ፣ ቻው። ምግቡ እንትኑ ላይ ነው። እቃውን እጠባው ስታበላው አላጠብኩትም። ጥጦ አለለት ውሃ። በቃ እሺ ሄጃለሁ። ቻው። እያየኸው ቢወድቅ ነግሬሃለሁ እ እሺ በቃ ሄጃለሁ። እንግዲህ እንደሰማችሁት ያው ሂጂ ብሏል። እኔ ሄጃለሁኝ። ያው ደርሼ መጥቻለሁኝ። ማለት በጣም ቅርብ ነው ሱቅ ማለት ነው። ሱቅ ደርሼ ነው የመጣሁትኝ። ምክንያቱም እኔ ልጄን ለማንም አምኜ ራቅ ያለ ቦታ መሄድ ከባድ ነው ለእኔ፣ ለሴኮንድ እንኳን መለየት አልችልም። እና እስቲ አሁን እናየዋለን ገብቷል አልገባም የሚለውን አብረን እናያለን። በሩ ጋር ስደርስ ነው እንግዲህ ማውራት የጀመርኩትኝ። እስቲ ቆይ ስልኩን እንዳያየው። Hi hi፣ አለበሰክ diaper? Diaper አልብሰክ ነው ወይ እንዴ? ዳይፐር ለምን አታለብሰውም? ምን ሆነህ ነው አባኮ? አስለቀሰክ? ውድ የቻናሌ ቤተሰቦች እንግዲህ ደርሼ ስመጣ ልብስ አልብሶታል ተነስቶ ማለት ነው። ዳይፐር አስሮለታል። ቲሸርቱ ግን ዞሮ ነው ያለበሰው። የሆነ የመበሳጨት አለ አይደለ? እንደዛ ነገር ነው ያለበሰው። እና ለማንኛውም ሱሪ እያለበሰው ነው የደረስኩትኝ። እንግዲህ ያው ተወጥቷል ማለት ነው። ማለት አልተወውም። እንግዲህ ያው አባት ልጁን እኮ አይተውም። ያው ምቀልድ ነው የመሰለው እሱ።
መሄድ አልመሰለውም። ምክንያቱም በቃ ዝም ብሎ በቤት ልብስ ነው ወጣለሁ ያልኩትኝ፣ ልብስ አልለበስኩም። ለዛም እየቀለድኩ መስሎት ነበረ። ግን ገብቶ ማየቱ በራሱ ጀግንነቱን አድንቄዋለሁ። እስቲ አሁን ደግሞ እራሱን እጠይቀዋለሁኝ ማለት ነው። ማለት ምን ብዬ ነው የምጠይቀው? ቅድም እሄዳለሁ ስልህ ውሸቴ መስሎህ ነበረ ወይ? ለምንስ ሂጂ አልከኝ? እየቀለድክ ነው ወይስ እውነት ነው? ምን ተሰማህ ብዬ ጠይቀዋለሁ። እስቲ የሚለኝን ደግሞ አብረን እንሰማለን። መልካም ቆይታ። ትላንትና እሄዳለሁ ስልህ ምን ተሰማክ?
ብትሄጂ እንደምትመጪ አውቀዋለሁ።
ግን እውነት ነው የመሰለህ?
አሁን ከምሬ ነው። የሆነ ረጅም እንደምትሄድ ነው ያሰብኩት። አንደኛ የሆነ ለብሳለች፣ ደግሞ ልብስ ለብሳለች። ከዛ ቢያንስ ጦር ኃይሎች ምናምን ልትሄድ ስገባ ግን ራቁቱን ሳየው እንዴ ምን አይነት ቀልድ ነው? በሕፃን ልጅ እንደዚህ አይነት ጨዋታ የለም። በቃ በጉ ነው። ስትመለስ ታዲያ እያለበስኩ ነው ምናምን ብላ ስትለኝ እኔ አላወራትም። ተናድጃለሁ። በንዴቴ በጣም ተናድጃለሁ። ጭራሽ ዳይፐር ሳታደርግለት ብላ ስትለኝ እኔ ጨርሼዋለሁ፣ አድርጌያለሁ፣ አስሬለታለሁ። ዳይፐር ሳታደርግ ምናምን ብላ ስትለኝ ዝም ብዬ ሱሪ እያለበስኩ check አለችና ዝም አለች። በጠብቃት ልክ አልብሼ ስትጨርስላት ድረስ ነበር።
አይ እዛ ጋ እኮ እኔ ሊሄድ ነው ስልህ አንተም እየቀለድክ ይሁን እውነታ አላውቅም፣ ሂጃ ምናምን ምናምን አልክ።
ጠረግ በይ ብያለሁ።
አዎ አልክ። ከዛም በኋላ እሺ ያልኩና ልጁን አጠብኩትኝ፣ ከቤ ልጁን አጠብኩትና በዛው ተኛ በቃ። ከዛም አንዴ ለምን የድስት ዕቃ ገዝቼ አልመጣም አልኩና ቆይ እሰራለታለሁ አልኩኝ። አስኩና ስልኬን አዘጋጅቼ አላየውም ስልኩንና በቃ ሰክሬ ሁሉ ልመጣ እችላለሁ አልኩት። ስልክ አልያዝኩም። ስለዚህ መንገዱ እንኳን ከጠፋብኝ በአንተ ስልክ እደውላለሁ፣ ስልክህን ክፍት አድርግልኝ ምናምን ነገር አልኩት። ሂጂ እኔ የምፈልገው እሱን ነው ምናምን ነገር አለ። ከዛም እኔም ሄድኩኝ። ከዛ ስመጣ
ስልክ ቁጥረን አለ። ስልኬን ስላልያዝኩት ስልክ ቁጥረን ስትል ችግር የለም እደውላለሁ ስትል ችግር የለም የምትደውይው ሰውዬ ስልኬን ይሰጥሻል አልኳት።
ከዛ አጅሬ ለካ ተናዷል። አይ ቀን ሙሉ እኔን ሲያናድደኝ ነበረ የዋለው። ለዛም ነበር የሰራሁለት። አስበኸዋል? እናንተ ወንዶች እኛን ለሴኮንድ ማጣት አትፈልጉም፣ በተለይ ልጅ ተይዞ። ስለዚህ በረድ በሉ፣ አትሳደቡ። አዎ ስነ ስርዓት ይኑራችሁ። አንድ ቀን ግን ያው እንደማስደነግጥ ተስፋ አደርጋለሁ። ለማንኛውም ትላንትና እዚች ጋ ነው ወጣ ብዬ ድንች ገዝቼ የመጣሁት። እዛች ደርሼ ለመጣሁትኝ ያው ያቺ ዳገቷ ስለያዘችኝ ነው እንጂ ሊያለቅስ ነበር። አጅሬ ወንድ ነኝ።
ምንም አላለቅስም።
ለማንኛውም ተሳክቶልኛል። አላለቀሰም። ስመጣ እኮ ቁጭ ብሎ እያለበስከው ነው ያገኘሁት። ሁለተኛ ጣድ።
አንቺ ሁለተኛ አንጠልም። አንቺ ሳታለብሽ ነው
እኮ እኔም አላለበስኩትም። ተኛብኝ። ገላውን አጠብኩትና ተኛብኝ። ሰው
እኛ ወንዶች ይኸውልሽ፣ እኛ ሴቶች ምናምን ሳይሆን እኛ ወንዶች እንኑርላችሁ። ምክንያቱም አንቺ ለቀልድ የሚሆን ለምንም ትልቁ ስህተትሽ ልጁን ልብስ ሳታለብሽ መንቀሳቀስ።
ተኛ።
ሺ ጊዜ ቢተኛ መጀመሪያ ከመተኛቱ በፊት ልብስ መልበስ አለበት።
ነው
አዎ ነገር ግቡ ግቡ።
እና ይህን ይመስላል ተመልካቾቼ። እንግዲህ አስተያየታችሁን comment ላይ እሺ።